አንድ በሱስና ባልተገባ ባህሪ ውስጥ የሰጠመ ወጣት ገንዘብ ስጠኝ በሚል ምክንያት ከዓይነ ስውር አባቱ ጋር በተደጋጋሚ የሰጣ ገባና የጦፈ ክርክር ላይ ይወድቃሉ። አባት ግን ያለቻቸውን ትንሽ የጡረታ ገንዘብ ከሚቀራመታቸው ወደ ቀልቡ ተመልሶ ቢልለት ቢጦራቸው ካልሆነ ከራሳቸው ላይ እንዲወርድ ቢመክሩት ቢገስጡትም ጆሮ ዳባ ልበስ ብሎ ያልፋቸዋል። አንድ የባሰበት ቀን ላይ ታዲያ የተለመደ ጭቅጭቃቸው ልጅ አባት ላይ የኃይል እርምጃ ሊወስድ ሲቃጣው ከየት መጣ ያልተባለ ንስር አሞራ ቆሌውን ገፎ ያባረውና ድርጊቱ በሀገሬው ሰዎች ዘንድ ከፍተኛ መነጋገሪያ ይሆናል። ለመሆኑ ይህ ከፍተኛ መነጋገሪያ የሆነው ጉዳይ ምንድነው? አብራችሁን ስትቆዩ ታደምጡታላችሁ። በቅድሚያ ግን ለቤታችን አዲስ የሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን በየቀኑ የምንጭናቸውን አዝናኝና አስተማሪ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬው ጉዳያችን አለፍን። የ72 ዓመቱ አይነ ስውር አዛውንት ፍራንክ በቤታቸው በረንዳ ላይ ከሟች ሚስታቸው ማርጋሬት ለልደት ቀናቸው በስጦታ የተበረከተላቸውን የሚወዛወዝ ወንበር ላይ ጣቶቻቸውን አስደግፈው ተቀምጠው ፍክት ብላ የወጣችውን የማለዳ ፀሐይ እየሞቁ ስለሆነ ደስ የሚል ስሜት እየተሰማቸው ነበር። ከቆይታ በኋላ ግን ይህ ሰላማዊ ጊዜያቸውን በኃይል ተንሸራቶ በቆመ የመኪና ድምፅ የታወከ ሲሆን ልጃቸው ዴሪክስ ካሮጌ ፒክአፕ መኪናው ላይ ወረድና የቤቱን በር እየደበደበ "አባቴን አውጣ" በማለት ያንባርቃል። ፍራንክ በረጅሙ ተነፈሱና "እኔ ያለሁት በረንዳ ላይ ነው ልጄ፣ ምነው ደህና አይደለህም?" ረጋ ባለ ድምፅ መለሱለት። ዴሬክ በብስጭት ዞሮ የእንጨት ደረጃውን ከወጣ በኋላ የበረንዳውን ንጹሕ አየር በተጋተው የአልኮል ጠረን እየቀየረው አባቱ አጠገብ ሲደርስ "አዎ፣ እኔ ደህና አይደለሁም፣ ችግር ውስጥ ነኝ፣ ብዙ ገንዘብ ያስፈልገኛል" ሲል በጩኸት ጠየቃቸው። ልጃቸው ገንዘብ ለመጠየቅ ወደ ቤት ከመጣ ስለቆየ ከወራት በፊት የ credit card ላይ ያለውን ገንዘብ እንዳለቀና እንደታገደ ስለማያውቅ የተጨነቁት አባት የአስከፊ ባህሪው ከዓመታት በፊት የጀመረው እንደሆነ ቢያውቅም አንድ ቀን ይስተካከላል ብለው ያስቡ ስለነበር አሁን እያሳያቸው ባለው ያልተገባ ነገር በጣም ተከፍተዋል። አባት ፍራንክ በአንድ ወቅት በስፖርትና scholarship አግኝቶ ወደ ኮሌጅ በገባው ወጣት ስፖርተኛ ልጃቸው ሁሌም ይኮሩ ስለነበር አሁን ላይ ባህሪው ተቀይሮ በመጦሪያ ዕድሜያቸው ላይ አዛ ሲሆንባቸው በጣም ተከፍተዋል። ዴሪክ የሁለተኛ ደረጃ ትምህርት ኮከብ እግር ኳስ ተጫዋች በነበረበት ጊዜ አባቱ ፍራንክ በእያንዳንዱ ጨዋታ ከዳር ሆነው በደስታ እየጮሁና የማበረታቻ ቃላትን እየወረወሩለት በሚገባ ይተፍዙለት የነበረ ሲሆን እሱን በትልቅ ቡድን ውስጥ የመጫወት ህልም ነበረው። ነገር ግን ዴሪክ ከሁለተኛ ደረጃ ትምህርት ቤት ሊመረቅ ትንሽ ቀናት ሲቀረው በጥቅምት ወር ጭጋጋማ በሆነ ጠዋት ላይ ዳግላስ ውስጥ ባለ ትልቅ ወርክሾፕ በአናጺነት ይሰሩ የነበሩት አባቱ ፍራንክ ትልቅ የጥድ እንጨት በመቆራረጥ ላይ ሳሉ ምንም እንኳን የዓመታት ልምድ ቢኖራቸውም ድንገት በከፍተኛ ፍጥነት የተወረወረ የእንጨት ቁርጥራጭ ፊታቸውን ክፉኛ ይመታቸዋል። በአደጋው ዓይናቸው ላይ የደረሰው ምት ኃይለኛ ስለነበር ተደጋጋሚ ቀዶ ጥገናና ሕክምና ቢያደርጉም በሕክምናው መዳን ባለመቻላቸው ፍራንክ ቀሪ ዕድሜያቸውን በዓይነ ስውርነት እንዲገፉ አስገድዷቸዋል። በመጀመሪያ አንድ ዓመት ከዚህ በኋላ ምንም ጥቅም የማይሰጡ ሰው እንደሆኑ ራሳቸውን ቆጥረው ሕይወት በጣም ከብዷቸው በከፍተኛ የመንፈስ ጭንቀት ውስጥ ሲወድቁ ባለቤታቸው ሁሌም ትዕግስት እንዲኖራቸው እያበረታቷቸው በማንኛውም ነገር እያገዟቸው የመልሶ ማቋቋም አገልግሎትም እንዲያገኙ ተደረገ። በማገገሚያ ማዕከሉ ባሳለፉት ወቅት በብሬል ማንበብና የመሪ ዱላ አጠቃቀምን ቢማሩም የዕለት ተዕለት ተግባራትን መከወን ግን ከብዷቸው ስለነበር ተስፋ አስቆራጭ ጊዜያትን ሲያሳልፉ ሁሌም ከጎናቸው በመሆን የማያወላውል ድጋፍ በምታደርግላቸው ባለቤታቸው እገዛ ሕይወታቸው እንዲረጋጋ ሆኗል። አባቱ ላይ በደረሰው ነገር ሐዘን የገባው ዴሪክም በሚወደው እግር ኳስ ህልሙን ለማሳካት እንደሚችል በመተማመን ጠንክሮ ልምምዱን ይከታተል የነበረ ሲሆን ከአንድ ዓመት የኮሌጅ ትምህርቱ በኋላ ወሳኝ ጨዋታ እያደረገ ሳለ ከባድ የተባለ የጉልበት ጉዳት ያስተናግዳል። ችግሩ ተደጋጋሚ ቀዶ ጥገና የሚያስፈልገው በመሆኑ ከፕሮፌሽናል እግር ኳስ ሕይወቱ እንዲናጠብ ይሆናል። በተፈጠረው ነገር ጥሩ ስሜት ስላልተሰማው የኮሌጅ ትምህርቱን አቋረጠና ከአንዱ ስራ ወደ ሌላው እየተዘዋወረ ሕይወቱን ለማቃናት ቢጥርም እንዳሰበው ግን ነገሮች ሊሰምሩለት አልቻሉም። አባት ፍራንክ በበኩላቸው ቀስ በቀስ ከዓይነ ስውርነታቸው ጋር መላመድን እየተማሩና አዲስ ዓላማ ለማግኘት ሲታገሉ፣ ባለቤታቸው ማርጋሬት በበኩላቸው አባትና ልጅን ለመርዳት በብዙ ሲጥሩ ቆይተው በፍራንክ ላይ አደጋ ካጋጠመ ከ5 ዓመት በኋላ ከባድ የጡት ካንሰር ታመው ካልጋ ላይ ይውላሉ። በሚያሳዝን ሁኔታም ከ6 ወራት የሕክምና ቆይታቸው በኋላ ከዚህች ዓለም በሞት ይለያሉ። ፍራንክና ዴሪክ ሕይወታቸውን ፀሐይ ዳግም ላትወጣ የጠለቀች ያክል ተሰምቷቸውም ነበር። የመንፈስ ጭንቀት ያጠቃው ልጅም የአደንዛዥ እጽና የአልኮል አዘውታሪ ሆነና ከዚህ በፊት ታይቶበት የማይታወቅ የግልፍተኝነት ባህሪን ተላብሶ ቁጭ አለ። አባት ፍራንክ ከዚያ በኋላ ፓይን በምትባል በኮረብታዎችና ቁጥቋጦ ተከባ በምትገኝ ትንሽ ከተማ ውስጥ ቀሪ ጊዜያቸውን ለማሳለፍና ለፍላጎታቸውም ተስማሚ እንደሆንላቸው በማሰብ በቦታው ይከትማሉ። የማየት ችግራቸውንም ላለማሰላሰል መጠነኛ የአትክልት ቦታ ላይ እጽዋትን እየተንከባከቡ፣ የድምፅ መጽሐፍቶችን እያዳመጡ፣ አዳዲስ ክህሎቶችንም እየተማሩና በዙሪያው ባለው ጫካ ውስጥ ደግሞ ረጅም የእግር ጉዞ ያደርጋሉ።
በአካባቢው የሚገኝ ለዓይነ ስውራን ድጋፍ የሚያደርግ ማዕከል ውስጥ በንቃት በመሳተፍም ለአዲስ መጤዎች ሕይወትን እንዲላመዷት በመርዳት ልምዳቸውን በማካፈል ከራሳቸው ጉዞ ያገኙትን ተግባራዊ ተሞክሮ ያካፍላሉ። የአገሬው ሰውም የአዛውንቱን ጥንካሬና ደግ ልባቸውን እያየ አድናቆትና ክብር የሚሰጣቸው ሲሆን፣ የቅርብ ጎረቤታቸው ሳራ ትኩስ ብስኩቶችና የበሰሉ ምግቦችን በመስጠት ብሎም በገበያ ስትረዳቸው፣ ቶም የሚባል ሙያተኛ ደግሞ የቤታቸውን ጥገናና ሌሎች አስፈላጊ ነገራቸውን ይሸፍንላቸው ስለነበር በዚህች ከተማ ሕይወት መልካም ሆነችላቸው። እምብዛም ስራ የማይሰራውና በሱስ የተዘፈቀው ዴሪክሰን እንኳንስ ሊጦራቸው ቀርቶ በተደጋጋሚ እየመጣ ከሚያገኟት መጠነኛ የጡረታ ገንዘብ ላይ ካልሰጣችሁኝ እያለ አምባጓሮ ያስነሳ ነበር። አባት በበኩላቸው የድሮውን የሁለተኛ ደረጃ ትምህርት ቤት አስጠኙን በማነጋገር ልጃቸው ከገባበት ሱስ እንዲላቀቅ ለማገገሚያ ማዕከል ክፍያ በመመደብ እዚያ እንዲያስገባላቸው ቢነግሩትም ዴሪክ ግን ለያዝ ለገናዥ አስቸግሮ አልጨበጥ ስላላቸው ሙከራቸው ፍሬ ሳያፈራ ይቀራል። ዛሬም እንደተለመደው ወደ አባቱ ጋር ገንዘብ ፍለጋ የመጣው ዴሪክስ ከዚህ በፊት ግን ግልፍተኝነቱ ጫን ብሎ ስለነበር በኃይል ሲጮህባቸው ጊዜ አባትም ከወትሮ በባሰ ተስፋ የቆረጠው ልጃቸውን በተረጋጋ ድምፅ "እባክህ እውነተኛ እርዳታ ስለምታገኝበት መንገድ እንነጋገር" ሲሉት "አፍህን ዝጋ" በማለት ጮሆና በረንዳ ላይ የነበረውን የሻይ ማስቀመጫ አሽቀንጥሮ ጠረጴዛውን በቡጢ ነረተውና "ምንም ትምህርት አያስፈልገኝም፣ አሁን ገንዘብ እፈልጋለሁ፣ አሁኑኑ" ሲል ዳግም አንባረቀባቸው። በልጃቸው ጩኸት ታጅቦ የሚንኳኳው ድምፅ በጣም ያስደነገጣቸው ምስኪን አባት "ልጄ እባክህ አሁን አንተ አይደለህም፣ ወደ ውስጥ ገብተን ቡና ጠጣና ስለ ችግሮችህ በረጋ መንፈስ እንነጋገር፣ እናም ሁሉንም አብረን እናስተካክለዋለን" አሉት። ነገር ግን ዴሪክ ከምክንያታዊነት ውጭ ሆኖ በከፍተኛ ተስፋ መቁረጥ ስሜቱና የዓመታት ብስጭቱ ስለተባባሰበትና ከወሰደው መጠጥ ጋር ተዳምሮ ወደ ኋላ ሲገፋቸውና ሲንገዳገዱ የገዛ ልጃቸው የገፈተራቸው መሆኑን ፈጽሞ ያላመኑት አባት ተደናግጠው በረጅሙ ተነፈሱና "እባክህ ተረጋጋ ልጅ፣ እባክህ ተረጋጋ" ቢሉትም እሱ ግን እየተንቀጠቀጠ የአባቱን ሸሚዝ አፈፍ አድርጎ ጨምድዶ በመያዝ "አልገባህም እንዴ? የክሬዲት ካርዱን ስጠኝ ነው የምልህ" እያለ ሲጮህ አባት በጣም ተጨንቀውና ተረብሸው የሚያደርጉት ጠፍቷቸው እሱን ለማረጋጋት ምንም ማድረግ እንደማይችሉ አውቆ ዝም አሉ። አስከትሎ ግን ዴሪክ ያለ ርኅራኄ አባቱን በኃይል የገፋቸው ጊዜ ሚዛናቸውን ስተው ከመሬት አረፉና በከፍተኛ ሐዘን ሽቅብ እያዩ የልጃቸውን ጭካኔ እየታዘቡ ተስፋ የመቁረጥ ውስጥ ሲገቡ እጅግ ያልተለመደ አንድ ነገር ይከሰታል። ድንገት አየሩን በከፍተኛ ሁኔታ የሚያጮህ ድምፅ ሲያናጋው እሱን ተከትሎ ቀና ያለው ዴሪክ የተቆጣ የመሰለ ንስር እሱ ላይ አነጣጥሮ ሲመጣ ተመለከተውና "ይሄ ምን አይነት ገሃነም ነው? አንተ ደደብ ወፍ ከዚህ ሂድ" ብሎ ጮኸ። ንስሩ በክንፎቹ አጋጭቶት ሲያርፍ ዴሪክ በፍርሃት እየጮኸ ወደ መኪናው ሮጦ በመግባት እየተንቀጠቀጠ ሞተሩን አስነሳና ጎማውን ከመሬቱ ጋር እያፋጨ ከዚያም በፍጥነት ተፈትልኮ ሲሄድ ሁሉም ነገር ጸጥ አለ። ጆሮአቸውን ቀስረው የንስሩን ሁኔታ ሲያደምጡ ከዚያም ንስሩ ተጠጋቸውና በጠባቂነት አይነት አቋቋም ካጠገባቸው ሲቆም እየተደነቁ "ሰላም ጓደኛዬ ንስር፣ ልታድነኝ መጣህ?" በማለት እንባቸውን ባይናቸው ላይ ግጥም ብሎ በሹክሹክታ አናገሩት። ከዚያም በመሬት ላይ የተጋጨው ጎናቸውን ህመም እየተሰማቸው አላቀው በመነሳት ባሉበት ቁጭ ብለው ከንስር አሞራው ጋር የነበራቸውን ገጠመኝ አስታወሱ። አንድ ቀን ከባለቤታቸው ጋር በጫካ ውስጥ ሲጓዙ የወፉን የጭንቀት ጩኸት ሰምተው በሚስታቸው እየተመሩ ሁኔታውን ሲያጤኑት ንስሩ በተጣለ የዓሣ ማጥመጃ ላይ ተጣብቆ የጭንቀቱን ይወራጭ ነበር። ምንም እንኳን አይነ ስውር መሆናቸው ቢከብዳቸውም ወደ ወፉ በለሰለሰ ንግግራቸው ቀርበው በጥንቃቄ የተያዘበትን መረብ አላቀው ነፃ ያወጡታል። ከዚያ ቀን በኋላ እሱም በደጃፋቸው በሚገባ ቅርንጫፎች ላይ እየመጣ እንደሚያርፍ ስለተነገራቸው ምግብ እያዘጋጁ እያስቀመጡለት በፈለገ ጊዜ እየመጣ ይመገባል። ሁልጊዜም በዙሪያቸው የማይጠፋው ንስር እየጠበቃቸው እንደሆነ ያምኑ የነበሩት ፍራንክ አሁን ግን ላባውን እየዳበሱት "ትክክል ነኝ ጓደኛዬ፣ ከዚህ ሁሉ ዓመታት በኋላ ውለታህን ልትመልስ መጣህ አይደል?" በማለት ባይሰማቸውም ስሜታቸውን አንሾካሾኩለት። ከዚያ ግን የመኪናው ድምፅ ሲሰሙ ያ መከረኛ ልጃቸው የመጣ መሰላቸውና ላፍታ ጸጥ ብለው መጨነቅ ሲጀምሩ በደንብ የሚያውቁትን ድምፅ ስለሰሙ ተረጋጉ።
አምላኬ ሆይ ምን ነው? ደህና ነህ አባ ፍራንክ?
የቅርብ ጎረቤታቸው ሳራ ነበረች። "ደህና ነኝ ሳራ" ቢሏትም ድምፃቸው ግን ደህና እንዳልሆነ በደንብ ያስታውቅ ነበር። እሷም ባለማመን ተጠግታ ስታያቸው ንስሩ በክንፉ አየሩን እያራገበ አቀዝቅዟቸው ሲሄድ ፍራንክ ፈገግ ብለው "ብታምኝም ባታምኝም ይህ አስደናቂ ፍጡር ከደሬክ አስጥሎኛል" አሉና የተፈጠረውን ነገር ዘርዝረው ሲነግሯት በጣም እየተገረመችና በሰራው እያዘነች "አይዞህና ተነስ" በማለት ደገፍ አድርጋ ወደ በረንዳው ወሰደቻቸው። ከባለቤታቸው ጋር ሆነው ከዓመታት በፊት ስላዳኑት ንስር ከዚህ በፊት አጫውተዋት ስለነበር "በእርግጠኝነት ይህ ንስር እሱ ራሱ ነው" አለችና ሳራ በመደነቅ ጮክ ብላ ንስሮች ጥሩ የማስታወስ ችሎታ እንዳላቸውና የሰውን ፊት መለየት እንደሚችሉ ጭምር ስትናገር በአዎንታ ራሳቸውን ነቀነቁ።
ዴሪክ እየተመላለሰ አዛውንት አባቱን ማስቸገሩ እንዲያቆም በሚል ሳራ ለአካባቢው የጸጥታ ቢሮ ምክትል ኃላፊ ቶም ሃሪሰን በስልክ ያሳወቀች ጊዜ ለማመን ቢከብዳቸውም በቦታው ተገኝተው ሁኔታውን ሲያጣሩ በአረጋዊ ሰው ላይ የደረሰውን ጉዳትና የቤቱን መመሰቃቀል እንዲሁም ንስሩ ራሱ መገኘቱን ጉዳቱን ግልጽ አድርጎላቸዋል። ስለ ንስሩ የሰማው ምክትል ኃላፊው ሃሪሰን ተገርሞ ራሱን እየነቀነቀ አቶ ፍራንክ አይጨነቁ፣ ዴሪክሰን እናገኘዋለን። እናም ከዚህ በኋላ ይህን ጸያፍ ተግባር እንዳይፈጽም እናደርገዋለን ሲል ቃል ገባላቸው። ከዚያም ለመሄድ ራመድ ሲል ንስሩ በረንዳው ሐዲድ ላይ ተቀምጦ ስለተመለከቱት እየተገረሙ ስለ ሁኔታው ሲጠይቁት ፍራንክም በአንድ ወቅት የአሳ ማጥመጃ መስመር ላይ ተጣብቆ አግኝተውት ነፃ እንዳወጡት ይነግሯቸዋል። ምክትል ኃላፊው ማስታወሻውን አዘጋጅቶ ጉሮሮውን ጠራረገና አቶ ፍራንክ እርግጠኛ ነህ ጣልቃ ገብቶ ያዳነህ ይህ ንስር ነበር? ከዱር እንስሳት በጣም ያልተለመደ ባህሪ ነው አለ በጣም ተደንቆ። አባት ፍራንክም የሆነውን በዝርዝር ነገሩት። ከዚያም በኋላ ወሬው በትንሿ ከተማ ውስጥ በፍጥነት በተሰራጨበት ጊዜ ከቅርብ እስከ ሩቅ ሰዎች የንስሩን ታሪክ እውነተኛውን በራሳቸው ለማረጋገጥ ወደ ፍራንክ ቤት ይጎርፉ ጀመር። በዚህ ምክንያት የፍራንክ ሕይወት ወዳልታሰበ አቅጣጫ ይለወጣል። ከንስሩ ጋር ታዋቂነትን ያተረፉ ሲሆን ለጎብኚዎች ልምዳቸውና የንስሩን ታሪክ እያካፈሉ ለራሳቸው ደስታን ለሰዎችም መደነቅን ያጭሩ ነበር። ከአንድ ሳምንት በኋላ ምክትል ኃላፊው ሐሪስ መጥቶ አቶ ፍራንክ፣ ዴሪክስ ከተማውን ለቆ ለመውጣት ሲሞክር በአውቶቡስ ጣቢያ ላይ ይዘነዋል። አሁን በቁጥጥር ስር እንደሚገኝ ልነግርህ እፈልጋለሁ ሲላቸው ጭንቅላታቸውን እየነቀነቁ እፎይታና ሐዘን ተቀላቅሎ ተሰማቸውና በዝግታ እሺ አመሰግናለሁ አሉት። በጥቃትና የዝርፊያ ሙከራ ክስ የተመሰረተበት ዴሪክስም ጉዳዩ የቤተሰብ ስለሆነ ወህኒ ሳይሆን የሱስ ማገገሚያና የስነ ልቦና ፕሮግራሞች ላይ እንዲሳተፍ የተደረገ ሲሆን ከወራት በኋላም በጸጸት ተሞልቶ አባቱን ይቅር በለኝ በማለት ይመጣል። እንዳገኛቸውም እጃቸውን ይዞ በእርጋታ እየጨበጠ በጣም አዝናለሁ አባቴ በማለት ድምፁን በፍርሃት ሸብቦ ማውራቱ ይቀጥላል። እንዴት ይቅር እንደምትለኝ አላውቅም። አንዳንዴ ሁላችንም ሕይወታችንን እናጣለን። አሁን ግን አንተ ያመላከትከኝን መንገድ እንደገና ለማግኘት እየሞከርኩ ነው። እናም ችግሮቻችንን አብረን እናልፋቸዋለን እያለ ተስፋውን ሲነግራቸው የፍራንክ ወላጅ ንስር አሞራ በበረንዳ ላይ ሆኖ አባትና ልጁን በትኩረት እየተመለከተ ሲሆን የግርማ ሞገስ ያለው ወፍም የዚህን የእርቅ ክፍለ ጊዜ በደንብ የተረዳ ይመስል ነበር። ዴሬክስ ያኔ ጉድ ያደረገውን ንስር አየውና በባህሪው እየተደነቀ በጣም የሚገርም ፍጥረት ነው ሲል አጉረመረመ። አሁንም እኮ ምን እየተካሄደ እንዳለ በትክክል የሚያውቅ ይመስላል አለ አንገቱን በመደነቅ ግራና ቀኝ እየሰበቀ። እሱና ፍራንክ ግንኙነታቸውን እንደገና የመገንባት አዝማሚያ ሂደት ሲጀምሩ ንስሩ ወደ ፈውስና ይቅርታ የጉዟቸው ምልክት ሆነ። ፍራንክ በቀጣይ ሕይወቱ ኑሮውን ከንስር አሞራው ጋር እንደ ሁሌው በመቀጠል ይህ ንቁና ታማኝ ጓደኛው ሕይወቱን እንዳቃናለት በማሰብ ይበልጡን ይወደዋል። ታሪኩ ጆሯቸው የደረሰው የዱር አራዊት ጥበቃ ባለሙያዎች በተለይ የዚህ አይነት ዝርያ ያላቸው ንስሮች ባህሪ መሆኑን በመረዳት በፍራንክና በንስሩ መካከል ባለ ያልተለመደ ትስስር እየተደነቁ ሁኔታውን በቅርበት በመከታተል ለጥናትና ለምርምር ግብዓትነት ያውሉት ጀመር። የንስሩ ባህሪና ስራው ነገሩን ለመከታተል የአዛውንቱን ደህንነት በዚያውም ለማረጋገጥ የተለዩ ካሜራዎችን በቤቱ ዙሪያ ተከሉ። አጥኚዎቹ ንስሩ የመብረርና የማየት የጤና እክል ቢኖረው ነው ከአንድ ቦታ የማይንቀሳቀሰው በሚል የተሟላ የጤና ምርመራ ቢያደርጉለትም ውጤቱ ግን ምንም ችግር እንደሌለበት አሳያቸው። በዚህ የተደሰቱት በአቅራቢያው ያሉ የዩኒቨርሲቲ ተመራማሪዎች ፍራንክና ንስሩ ከማለዳው አንስቶ እስከ ምሽቱ በቤቱ ዙሪያ የሚያደርጉትን እንቅስቃሴ እየተከታተሉ ጥናታቸውን እያጠናከሩ ይሄዳሉ። ዴሪክስም አልፎ አልፎ እየመጣ አባቱና ንስሩን ያላቸውን ጓደኝነት በበረንዳው ላይ ተቀምጦ እያየ በሁኔታው ይደነቅና ይደሰት የነበረ ሲሆን እሱም ከሱሱና ካጉል ባህሪው ተላቆ አዲስ የሕይወት ምዕራፍ በመጀመሩ አባትና ፍራንክ እፎይታን አግኝተዋል። በዚህ አስተማሪና ምርጥ ታሪክ ዙሪያ ያላችሁን አስተያየት ከታች ባለ የአስተያየት መስጫ ላይ አስቀምጡልን። የዛሬውን እዚህ ላይ ያበቃን። በቸር ያቆየን።